እንዴት ናቸው? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ና ምሳወርቅ አለባቸው ከቴክኒሻናችን ሳይቶ ማለሙ ጋር በመሆን እስከ 4 ሰዓት ድረስ አብናችሁ እንቆያለን። ዛሬም የተለያዩ ርዕሰ ጉዳዮች እናነሳለን። ዛሬ ከምናነሳቸው ጉዳዮቻችን መካከል የቪኒሺየስ ጁኒየርን ጉዳይ እንመለከታለን። የባላንዶር ሁለተኛ ስፍራ የተሰጠው ተጫዋች ነው። አንደኛ ባለመውጣቱ ብዙ ጥያቄዎች ሲነሱ የነበረው ተጫዋች ነው። እንግዲህ በሪያል ማድሪድ አንዳንድ ጊዜ ሲጠፋ፣ አንዳንድ ጊዜ ደግሞ ሀትሪክ ሲሰራ እየተመለከትነው ነው በዚህ የውድድር ዓመት። ይህ በሳምንቱ በሪያል ማድሪድ የሚታየው መላክ ግን ለ5 ዓመት በብራዚል መለያ አልታየም። ብዙ ጊዜ ቪኒሺየስ ከሚነሱበት ጉዳዮች መካከል የብራዚል ብሔራዊ ቡድንን በተመለከተ ነው። ይህንን ጉዳይ እንመለከተዋለን። ችግሩ ታክቲካዊ ነው ወይስ ደግሞ ስነ ልቦና የሚለውን ጉዳይ እናነሳለን በቪኒሺየስ ጁኒየር በኩል። ከዛ ውጭ ግን የምናነሳው ጉዳይ ገናና የተጫዋቾች ታሪክ ለላቀ አሰልጣኝነት ዋስትና እንዳልሆነ የፕሪሚየር ሊግ አሰልጣኞች ያሳዩናል። እንግዲህ በእግር ኳስ ስፍራ ብዙም የማናስታውሳቸው ተጫዋቾች ግን ደግሞ በሊጉ ሲሳካላቸው እንመለከታለንና ይህንን ጉዳይ እንመለከታለን። ነገር ግን አሁን በፕሪሚየር ሊግ እያሰለጠኑ ካሉ 20 አሰልጣኞች መካከል በተጫዋችነት ዘመኑ የትኛው ተጫዋች የላቀ ነበረው የሚለውን ጉዳይ እንመለከታለን። ምናልባት ጋርዲዮላ ያው በአሰልጣኝነቱ ብዙ ጊዜ እናነሳዋለን፣ የላቀ ተጫዋች አሰልጣኝ ስለሆነ በተጫዋችነቱ የነበረውን ዘመን የምንረሳ ብዙዎች ያለንና ይህንን ጉዳይ የምንመለከት ነው የሚሆነው። ከዛ ውጭ ግን የአርሰናልን ጉዳይ እናነሳለን። በጉዳት እንደዚሁም ደግሞ በሌሎች ጉዳዮች መካከል ተጫዋች ማስፈረም አለበት የሚል ሀሳብ በተደጋጋሚ ሲነሳ እንመለከታለን። በጥር የዝውውር መስኮት ግን አርሰናል ወደ ዝውውር ይወጣ ይሆናል የሚለውን ጉዳይ እናነሳለን። ወደ ዝውውር የሚወጣ ከሆነ ግን በየትኛው ስፍራ ደግሞ የትኛውን ተጫዋች የሚያስፈርም ይመስላችኋል ብለናል ለአድማጮቻችን። አድማጮቻችን በእነዚህ ጉዳዮች ላይ ደግሞ ሀሳብ አስተያየቶቻችሁን በፌስቡክ ገጻችን ላይ ልታስቀምጡልን ትችላላችሁ። የምንመለከታቸው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ የፌስቡክ page ላይ እንደዚሁም ደግሞ አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ ማለት ነው። እስከ 4 እንቆያለን። እንዴት አደርክ አሊስ?
ይመስገነው ምሳ፣ እንዴት አለሽ?
አለን። ከአድማጮች ጋር በእነዚህ ርዕሰ ጉዳዮች ነው የምንቆየው። አጋሮች አሉን አብረውን የሚዘልቁት። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። ቪኒ ጁኒየር እንግዲህ በብራዚል ብሔራዊ ቡድን በተደጋጋሚ ጥያቄዎች ሲነሳበት ይስተዋላል። ይሄ ደግሞ በሪያል ማድሪድ ያለውን ብቃት በብራዚል ብሔራዊ ቡድን መድገም አይችልም የሚሉ ጥያቄዎች ናቸው ሲነሱበት የነበረው። ይህንን ጉዳይ እንመልከት። ያለውም ቁጥር እንደዚሁ በብራዚል ብሔራዊ ቡድን ጥሩ የሚባል ቁጥር አይደለም። ይሄ ደግሞ ጫና ይፈጥራል አይደለ? እናንሳው ግን ጉዳዩ ምንድን ነው የሚለውን ጉዳይ እንመልከት።
አዎ ልክ ነው። ለነገሩ የቪኒሺየስ ጁኒዮርና የብራዚል ብሔራዊ ቡድን ስኬት አልባነቱን በተመለከተ ለመጀመሪያ ጊዜ አይደለም ያነሳነው። በዩናይትድ ስቴትስ የኮፓ አሜሪካ ውድድር ይደረግ በነበረበትም ጊዜ እንደዚሁ ይኸው ክርክር ነበር። ለሪያል ማድሪድ የሚያሳየውን አስደናቂ ብቃት፣ በየ3 ቀኑ በየሳምንቱ የሚያሳየውን ክህሎትና በአይናችን ከምናየው ከሚያስቆጥራቸው ጎሎች፣ ከመጨረሻ ኳሶቹ ባሻገር በላቀ የራስ መተማመን እንደሚጫወት ከሰውነት ቋንቋውም ማየት ይቻላል። ይህንን በብራዚል ብሔራዊ ቡድን መድገም አልቻለም። በቀደም ነው ብራዚል ከቬኔዙዌላ ጋር ስትጫወት የፍጹም ቅጣት ምት ሳተና ጨዋታው 1-1 ተጠናቀቀ። ስለዚህ በብራዚል ብዙሃን መገናኛዎች በድጋሚ ይሄ ጉዳይ ትልቅ አጀንዳ ነው። በሌሎችም ተጫዋቾች ይነሳ የነበረ ነው። ከዚህ በፊት በብራዚል ብቻ ሳይሆን ለምሳሌ በአርጀንቲና ብሔራዊ ቡድን ሊዮኔል ሜሲ በባርሰሎና የሚያሳየውን እለት እለት የሚያሳየንን ብቃት ለምንድን ነው በላልቢሴሌስቴ መድገም ያልቻለው? በአርጀንቲና ብሔራዊ ቡድን ለምን ያንን ማሳየት አልቻለም? በሚል አንዳንዶቹ ስነ ልቦናዊ፣ አንዳንዶቹ structural የሆኑ ጥያቄዎች ይቀርባሉ። ስለዚህ አንዳንዶች የመሰላቸውን ምላሽ ለመስጠት ይሞክራሉ። እኔ ከብራዚላውያን መካከል የማስታውሰው የሪቫልዶን ነበር። ሪቫልዶ ለባርሴሎና እየተጫወተ በጣም አስደናቂ በነበረበት ጊዜ ያንን በባርሳ የሚያሳየውን ብቃት ላሊጋ ሲያሸንፉ እጅግ ቁልፍ ተጫዋች ነበር። የባሎንዶር አሸናፊ ነበር 1999 ይመስለኛል። ግን ያንን ማድረግ አልቻለም በብራዚል ብሔራዊ ቡድን። ስለዚህ ችግሩ ምንድን ነው በሚል ይተች ነበር። ግን ተቃርኖ ደግሞ የባርሴሎና ደጋፊዎች በብራዚል ጥሩ ይጫወታል ብለው ይገነዘቡ ስለነበር ለምንድነው በብራዚል ብሔራዊ ቡድን የሚያሳየውን ብቃት በብሉግራናው መለያ ለማሳየት የሚቸግረው ደግሞ ብለው ተመሳሳይ ከሁለት ወገን የሚቀርብ ወቀሳ ነበር ሪቫልዶ ላይ የነበረው። ሌሎችም ተጫዋቾች ላይ ለምሳሌ አፍሪካውያን ተጫዋቾች በተለይ የአፍሪካ ዋንጫ ሲመጣ በክለብ ደረጃ በላቀ ደረጃ የሚጫወቱ ተጫዋቾች ወደ አህጉሪቱ ሲመጡ በአፍሪካ ዋንጫ ላይ በትልልቆቹ የአውሮፓ ክለቦች የሚያሳዩትን አይነት ብቃት ለመድገም ይቸግራቸዋል እና አንዳንዶቹ ሌሎች መላምታዊ አስተያየቶች፣ ታክቲካዊ ብቻ ሳይሆን መላምታዊ አስተያየቶችም ጭምር ይሰጡባቸው ነበር። ስለዚህ ሁልጊዜም በክለብ እግር ኳስ የላቀ ደረጃ ላይ የሚገኝ ተጫዋች ያንኑ ተመሳሳይ form በብሔራዊ ቡድን ያሳያል ማለት አይደለም። ቪኒሺየስም ተመሳሳይ ክርክር ወይ ተመሳሳይ ወቀሳ ይቀርብበታል። ደግሞ አሁን ኔይማር የለም። ኔይማር ያለፈው 15 ዓመት የብራዚል እግር ኳስ ትልቁ superstar ነው። ከብራዚል ብሔራዊ ቡድን ጋር የዓለም ዋንጫ አላሸነፈም። ግን የብራዚል ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ ነው። ከፔሌም፣ ከሮናልዶም፣ ከሌሎችም ታላላቅ የብራዚል ተጫዋቾች በላይ assist ኦቹ፣ ስታቲስቲካዊ ስኬቱ በጣም አስገራሚ ነው። አሁን እንደምታውቂው ከ2022 የዓለም ዋንጫ በኋላ ለብራዚል ብሔራዊ ቡድን አልተጫወተም። እስካሁን ድረስ ጫማውን አልሰቀለም። ከብራዚል ብሔራዊ ቡድን በይፋ ራሱን አላገለለም። አንድ ቀን ለብራዚል ብሔራዊ ቡድን ተመልሶ መጫወት እንደሚፈልግ ግልጽ ነው። ምናልባት የሚቀጥለው የዓለም ዋንጫ ላይ፣ አሁን እንግዲህ ጉዳት ብዙ እየፈተነው እንደሆነ የታወቀ ነው። ወደ ሳውዲ ከሄደ በኋላ በተለይ ትርጉም ያለው የጨዋታ እድሜ አላገኘም በጉዳት ምክንያት። የኔይማር ዞር ማለት ግን ቪኒሸስን ጫናውን አበዛበትም፣ ደግሞ አጋልጦ ሰጠው። ምክንያቱም የብራዚል ብሔራዊ ቡድን በኔይማር ዙሪያ ተሰርቶ የቆየ ነው። ላለፉት 10 12 ዓመታት የቡድኑ ዋናው star የነበረው ኔይማር ነው። ስለዚህ ሁሌ ትኩረቱ የነበረው ኔይማር ጁኒዮር ላይ ነው የነበረው። አሁን ኔይማር ዋናው star፣ ያለፈው 15 ዓመት የብራዚል ትልቁ ተጫዋች የለምና የእሱን ጫማ እንዲሞላ የሚፈለገው አሁን ቪኒሺየስ ጁኒዮር ነው። ቪኒሺየስ ደግሞ በብራዚል ብሔራዊ ቡድን 37 ጨዋታ አድርጎ አምስት ጎል ብቻ ነው ያስቆጠረው፣ አምስት assist ብቻ ነው ያለው። ባለፈው አመት አሁን 2024 ሊጠናቀቅ አንድ ወር ገደማ ነው የቀረው። ሁለት ጎል ብቻ ነው አመቱ ሙሉ ያስቆጠረው። እዛ በኮፓ አሜሪካ በአንድ ጨዋታ ላይ ያስቆጠራቸው ሁለት ጎሎች ብቻ፣ ፓራጓይ ላይ መሰለኝ። በጎል ማስቆጠር ብቻ ሳይሆን ግን በሌሎችም መለኪያዎች በሪያል ማድሪድ የሚያሳየውን ብቃት ቅድም እንዳነሳነው በባሎንዶር ሽልማት ብዙ ውዝግብ ነበር። በጣም የሚበዛው ሰውም ቪኒሺየስ የባሎንዶር አሸናፊ ይሆናል የሚል ግምት ነበረው። ሪያል ማድሪድ ካለፉት ሶስት season ኦች በሁለቱ የቻምፒየንስ ሊግ አሸናፊ ሲሆን ዋናው factor ነበር። 2022ም 2024ም በሁለቱም season ኦች double double ነው የሰራው። ያለፈው ዓመት የሪያል ማድሪድ ከፍተኛ ጎል አስቆጣሪ ነበር። አጥቂ፣ ንጹህ አጥቂ አይደለም፣ ግን 24 ጎሎች አስቆጥሯል። ያውም በጉዳት ከሜዳ የራቀባቸው ጊዜያት ነበሩ። ሁለት ጉዳቶች ነበሩበት ባለፈው season። ከዚህም በላይ ሊሆን ይችል ነበር ስታቲስቲክሱ። በቻምፒየንስ ሊግ ፍጻሜ ጎል አስቆጥሯል። በ2022 የቻምፒየንስ ሊግ ፍጻሜም ጎል አስቆጥሯል። አሁን ካለፉት ሶስት የሳንቲያጎ ቤርናቤው ጨዋታዎች በሁለቱ ሀትሪክ ሰርቷል። የባለፈው የኦሳሱና ጨዋታ ላይ፣ ከዛ በፊት ኤል ክላሲኮ ነበር፣ ግን ከዛ አስቀድሞ የነበረው የዶርትሙንድ ጨዋታም ላይ ሀትሪክ ሰርቷል። በእነዚህ ሁለት ጨዋታዎች የሰራቸው ሀትሪኮች በ5 ዓመት ለብራዚል ብሔራዊ ቡድን ካስቆጠረው ጎል በድምር ይበልጣል። በሁለቱ ጨዋታዎች ብቻ ከሳንቲያጎ ቤርናቤው ያለፉት ሶስት ጨዋታዎች በሜዳው ማድሪድ ካደረጋቸው ጨዋታዎች በሁለቱ ብቻ ስድስት ጎሎች አስቆጥሯል ማለት ነው። በ5 ዓመት ለሪያል ማድሪድ ካስቆጠረው የጎል ቁጥር በላይ ነው። ይህንን በብራዚል ለምን መድገም አልቻለም የሚል ክርክር ሊቀርብ ይችላል። አንደኛው ጥያቄ ይሄ ብራዚል ብሔራዊ ቡድን እና የብራዚል እግር ኳስ ወርቃማ ጊዜው ላይ አይደለም ያለው። ብራዚል ለመጨረሻ ጊዜ የዓለም ዋንጫን ያሸነፈችው በ2002 ነው። በ2002 ኮሪያ ጃፓን የዓለም ዋንጫ ላይ የቢግ ፊል ቡድን ነው ለመጨረሻ ጊዜ የዓለም ዋንጫ ያሸነፈው። ከዛ በኋላ ታላቅ የብራዚል ለዓለም ዋንጫ ማሸነፍ የሚሆን ብሔራዊ ቡድንን አላየንም። ለዓለም ዋንጫ ለማሸነፍ የተዘጋጀ ብሔራዊ ቡድን የለም። የዛ 2002 ላይ የነበረው ብሔራዊ ቡድን የመጨረሻው ትውልድ ልንለው እንችላለን። ሮናልዶ የነበሩበት ትውልድ ከ2006 በኋላ ለብራዚል ብሔራዊ ቡድን አልተጫወተም። ሮናልዲኞ ከዛ በኋላ ነው fade ያደረገው። ካካ ሁልጊዜም የብራዚል ብሔራዊ ቡድን star ሆኖ አያውቅም። ጥሩ ተጫዋች ነበር፣ ግን የብራዚል ብሔራዊ ቡድን ዋናው ተጫዋች ሆኖ አያውቅም። በሮናልዲኞ ጥላ ስር ነው የነበረው። 2010 የዓለም ዋንጫ ላይ ደቡብ አፍሪካ ላይ የዱንጋ ቡድን ደህና ነበር፣ ግን በሆላንድ ተሸንፎ ከውድድር ውጭ ሆነ። በዚህ 20 ዓመት ውስጥ ባለፉት አራት የዓለም ዋንጫዎች የብራዚል ብሔራዊ ቡድን አንድ ጊዜ ብቻ ነው በዓለም ዋንጫ semi final የደረሰው እንኳን፣ እሱንም ራሷ ብራዚል ባስተናገደችው የ2014ቱ የዓለም ዋንጫ ግማሽ ፍጻሜ ድረስ የደረሱበትና በግማሽ ፍጻሜ ባይደርሱም ይሻላቸው ነበር ያን ጊዜ፣ ምክንያቱም በጀርመን 7-1 የተሸነፉበት ስለነበር። እና የብራዚል ብሔራዊ ቡድን ምንም እንኳ ብራዚል ሁልጊዜም ትልልቅ ተጫዋቾችን ከማፍለቅ ቦዝና ባታውቅም የብራዚል ብሔራዊ ቡድን ምርጥ ዓመታት አይደሉም እነዚህ ያለፉት 15 20 ዓመታት በአጠቃላይ። እንደዚህም ሆኖ ኔይማር ጎልቷል በራሱ as an individual፣ ግን collectively ግን የብራዚል ብሔራዊ ቡድን ምርጥ ቡድን አይደለም።
በተለይ አንዳንድ department ኦች ላይ ጥሩ ጥሩ ተከላካዮች አሉት። እንደ ቪኒሺየስና ሮድሪጎ አይነት ጥሩ ጥሩ የክንፍ ተጫዋቾች አሉት። ግን ለምሳሌ አማካዩ ለአንድ የተዋጣለት የአውሮፓ ብሔራዊ ቡድን የመጀመሪያ አሰላለፍ ውስጥ ለመግባት የሚያስችል በቂ ጥራት ያለው አማካይ ክፍል የላትም ብራዚል። ይሄ ደግሞ ለአመታት የቆየ ችግር ነው። ስለዚህ አንዳንዱ collective ነው፣ የቪኒ ችግር ብቻ ሳይሆን የብራዚል ብሔራዊ ቡድን አሁን ያለበት ሁኔታ እንዲሁ ባለፈው በ October international break ሁለት ፔሩን ያሸነፉባቸውን ጨዋታዎች አሸነፉና የተደላደለ ስፍራ ላይ ተቀመጡ እንጂ ስድስተኛ ነበሩ በደቡብ አሜሪካ ሀገራት የዓለም ዋንጫ የማጣሪያ ሂደት 10 ጨዋታ 8 9 ጨዋታ ከተደረገ በኋላ ስድስተኛ ነበሩ። ባለፈው የደቡብ አሜሪካ ውድድር ላይ በኮፓ አሜሪካ ከሩብ ፍጻሜው ነው ከውድድር ውጭ የሆኑት። አሰልጣኞቻቸው አሁን ዶሪቫል ጁኒዮር ናቸው። የቺቼ 6 ዓመት አሰለጠኑ። ግን አሁን ትላንት በብራዚል ብዙኃን መገናኛዎች ሮናልዶ ከተሳካለት የብራዚል የሲቢኤፍ የብራዚል እግር ኳስ ፌዴሬሽን ፕሬዚደንት መሆን ይፈልጋል። ከተሳካለት ጓርዲዮላን፣ ጓርዲዮላ ደግሞ በባርሰሎና አብሮት ተጫውቷል፣ ጓደኛው ነው። ስለዚህ እሱን የብራዚል ብሔራዊ ቡድን አሰልጣኝ ማድረግ ይፈልጋል ይባላል። ለረጅም ጊዜ የካርሎ አንቼሎቲን ስም እንሰማ ነበር፣ የብራዚል ብሔራዊ ቡድን አሰልጣኝ መሆናቸው አይቀርም እየተባለ። በእነዚህ ሰዎች ይስተካከል እንደሆነ አላቅም፣ ግን ብራዚል ትልቅ local አሰልጣኝ ማፍራትም አልቻለችም። በቅርብ ጊዜ እንግዲህ ፌርናንዶ ዲኒዝ ነበሩ በብራዚል እና በደቡብ አሜሪካ ሀገራት ውድድሮች ላይ የተሳካላቸው አሰልጣኝ። እሳቸውም experiment አልተሳካም። በእርግጥ ለእሳቸውም የሙሉ ጊዜ ኃላፊነት አልተሰጣቸው። ምክንያቱም አንቼሎቲ መምጣታቸው አይቀርም ተብሎ ታስቦ ስለነበር አንቼሎቲ እስኪመጡ ድረስ ብሔራዊ ቡድኑን እንዲያሰለጥኑ ኃላፊነት የተሰጣቸው ሰው ነበሩ። እሳቸው እና experiment ኣቸው አልሰራም። ከዛ በኋላ ነው እንግዲህ ብዙ ልምድ ያላቸው ግን በብራዚል እግር ኳስ ውስጥም የአሰልጣኞች superstar ተደርገው የማይቆጠሩት ዶሪቫል ጁኒዮር አሁን የብራዚል ብሔራዊ ቡድን አሰልጣኝ የሆኑት። ስለዚህ አሁን ትልቅ generational ችግር አለ የብራዚል ብሔራዊ ቡድን ውስጥ በአጠቃላይ። ይሄ ደግሞ collectively ቡድኑ ጥሩ አለመሆኑ ለግለሰቦች እንደ ቪኒሺየስ ጁኒዮር አይነቶቹም ተጫዋቾች ፈተና ነው። በጥሩ ጊዜ አይደለም ለብራዚል ብሔራዊ ቡድን እየተጫወተ ያለው ቪኒሺየስ ጁኒዮር። ግን አንዱ የሚጠቀሰው ራሱም የተናገረው ፍጥነት የሚል ነው። ሪያል ማድሪድ ውስጥ በጣም ከፍ ባለ ፍጥነት ነው የምንጫወተው። ሪያል ማድሪድ ውስጥ ብቻ አይደለም ያለው፣ በአውሮፓ ያለው football ከፍ ባለ pace የሚደረግ ነው እና ወደ international እግር ኳስ ስንመጣ ግን በተመሳሳይ ፍጥነት አይደለም የምንጫወተው ብሏል። በአውሮፓ ሁልጊዜም space አለ፣ ግን ያንን space ለማጥቃት የሚሆን through ball አገኛለሁ ሁልጊዜ። በአውሮፓ ግን የማገኘውን አይነት ክፍት ቦታ በብሔራዊ ቡድን ጨዋታዎች ላይ አላገኘውም አለ። ይሄ አጠቃላይ የ international እግር ኳስ ተፈጥሮ ነው። በክለብ እግር ኳስ ያለ ፍጥነት በ international እግር ኳስ ላይ በየትኛውም level አይደገምም። በጣም ጥሩ በሚባሉ፣ በሚደነቁ፣ ጥሩ ተገንብተዋል በሚባሉ ብሔራዊ ቡድኖችም ውስጥ ቢሆን በክለብ እግር ኳስ የምናየው አይነት intensity፣ በክለብ እግር ኳስ ውስጥ የምናየው pace የለም። ግን በተለይ ደግሞ ለእንደ ቪኒሺየስ ጁኒዮር አይነት ፈጣን የክንፍ ተጫዋቾች ጉዳቱ የበለጠ ከፍቶ ይታያል። ቪኒ ጁኒዮር ዋናው ችሎታው space ማጥቃት ነው። ዋናው ችሎታው ወደዛ space የሚጣሉ አሁን የአንድ ለአንድ የተጋጣሚ ቡድን የመስመር ተከላካዮችን በማለፍ የተዋጣለት ነው። በብራዚል ብሔራዊ ቡድን አሁን ባለው ስብስብ ውስጥ ብዙ ጥርጣሬ የሚያስነሳ አይመስለኝም። ትልቁ gifted ተጫዋች እሱ ነው። ግን ችሎታው ክንፍ ላይ ኳስ ይጣልለታል። የባላጋራ ቡድንን የቀኝ መስመር ተከላካይ አንድ ለአንድ ማለፍ ይችላል። የራሱን individual duel ኦች ማሸነፍ ይችላል። ከዛ ጎል ማስቆጠር፣ አደጋ መፍጠር፣ የመጨረሻ ኳስ ማቀበል፣ ሌላው ሂደት ከዛ በኋላ የሚቀጥል ነው። ግን ያንን ለማድረግ space የሚያጠቃበት ራሱ space ኡ መኖር አለበት። አሁን የተጋጣሚ ቡድን አሰልጣኞች በሁለት ተጫዋች mark ያስደርጉታል። Double down ይደረጋል። በሁለት ተጫዋች mark ይደረጋል። በሌሎች ጨዋታዎች ላይ በሁለት ተጫዋች mark አይደረግም ማለት አይደለም። ግን ሌሎች የእሱን mark መደረግ የሚያጋልጡ ተጫዋቾች አሉ። መጀመሪያ ከቤንዜማ ጋር ይጫወት ነበር። ሮድሪጎ አለ። ጁድ ቤሊንግሃም ጎል ማስቆጠር እንደሚችል ይታወቃል። ቶኒ ክሩስ፣ ሉካ ሞድሪች star ኦች አሉ በሁሉም የሜዳው ክፍል ላይ። ከብራዚል ብሔራዊ ቡድን በጥራት በጣም የላቁ ተጫዋቾች ሪያል ማድሪድ ውስጥ አሉ። አሁን ምንም እንኳ ብራዚል በጣም ትልቅ የእግር ኳስ ሀገር ቢሆንም በተለይ አንዳንድ የሜዳው ክፍሎች ላይ elite ተጫዋቾችን እያፈራ ያለ አይደለም። ስለዚህ ቪኒን እንኳን mark ብታስደርግ የሪያል ማድሪድን ቪኒን በማቆም ብቻ ማቆም አይቻልም። የብራዚል ብሔራዊ ቡድን ግን በቀደም ራፊኛ በጣም ጥሩ ተጫውቷል። በኮፓ አሜሪካ ሳቪኞ አንድ ሁለት ጥሩ performance ኦች ነበሩት። ኤንድሪክ የመሰለፍ እድል ሲያገኝ አደጋ ይፈጥራል። ኤንድሪክ እንኳን ባለፈው ዓመት ከቪኒሽስ የበለጠ ጎል አስቆጥሯል። ግን እነዚህ ሁሉ ተጫዋቾች ገና በሪያል ማድሪድ ያለ አስፈሪነት ላይ አልደረሱም እና ቪኒን ካቆምን ብራዚልን እናቆማለን የሚል ስሌት አላቸው እና ብዙ ጊዜ ይሰራል ደግሞ ይሄ፣ ምክንያቱም የእሱን mark መደረግ ሌሎቹ ተጫዋቾች አይጠቀሙበትም እንጂ ትርፍ ጥቅም እኮ ነው። ሁለት ሶስት የተጋጣሚ ቡድን ተጫዋቾች ቪኒን mark አደረጉት ማለት ሌሎች ተጫዋቾች የሚያገኙት space ከፍ ይላል ማለት ነው። Attention ኣቸው አንድ ትልቅ የብራዚል ተጫዋች ላይ ከሆነ ግን ያንንም በሚገባ exploit እያደረጉት አይደለም። በሪያል ማድሪድ ይሄ ስትራቴጂ አይሰራም። ምክንያቱም ሌሎች የበለጠ አደገኛ ተጫዋቾች አሉ፣ system ኡ የበለጠ የሚሰራ ነው። ግን እሱ የሚያነሳው አውሮፓ ውስጥ የበለጠ እንቅስቃሴው ፈጣን ነው፣ እሱ ለእኔ ይስማማኛል የሚለው ግን ለ5 ዓመት የሚሆን ሰበብ አይሆንም። ለተወሰነ ጊዜ ሰበብ ሊሆን ይችላል። አሁን stature ኡ በጣም ከፍ ያለ ተጫዋች ስለሆነ ለ5 ዓመት ፍጥነቱ እኮ ነው በአውሮፓ በምጫወትበት level እንዳልጫወት ያደረገኝ። ይሄ ደግሞ ተመሳሳይ ምክንያት ለኔይማር ይሰራል። እኔ አሁን በሁለቱ መሀል አንድ መሰረታዊ ልዩነትም አለ። በቪኒሺየስ ጁኒዮር ዙሪያ ቡድን መገንባት ይቻላል፣ በኔይማር ዙሪያ ይቻላል። ምክንያቱም የ playmaking ችሎታ አለው። ወደ central ቦታዎች መምጣት ይችላል። 10 ቁጥር ሆኖ መጫወት ይችላል። ቪኒ ተመሳሳይ playmaking ችሎታ organizer አይደለም። ቪኒ በጣም የተዋጣለት የክንፍ ተጫዋች ነው። ፍጥነት፣ dribble ምናምን ላይ መሰረት ያደረገ የክንፍ ተጫዋች ነው። ምናልባት እድሜው 28 ሲሆን፣ 29 ሲሆን ፍጥነቱ ሲቀንስ ያንን ችሎታ ያመጣው እንደሆነ አላቅም። ግን ኔይማር ገና በ18 ዓመቱ ያ የ playmaking tendency አለው። ወደ ጠባብ የሜዳው ክፍሎች ላይ መምጣት ይችላል። Move ያደርጋል። እዛው ግራ ላይ፣ አሁን ብዙ ጊዜ ግራ ላይ ነበር ይጫወት ነበር፣ ግን ወደ central ቦታዎች ይመጣል። መጥቶ እዛ ቦታ ላይ impact መፍጠር ይችላል። ቪኒሺየስ የበለጠ ንጹህ የክንፍ ተጫዋች ነው። ስለዚህ አንዱ አስቸጋሪው ነገር የሚያደርገው በቪኒ ጁኒዮር ዙሪያ እንደ ተጫዋች፣ እንደ profile ማለት ነው፣ ያነሰ ተጫዋች ነው ምናምን ማለት አይደለም። ከኔይማር ጋር እንደ ተጫዋች እያወዳደርኩት አይደለም። እንደ አይነት ግን የተለየ አይነት ተጫዋች ነው። ኔይማር የበለጠ playmaker ነው፣ የበለጠ የ10 ቁጥር characteristics ያለው ነው። ቪኒ ግን ንጹህ የክንፍ ተጫዋች ነው። ስለዚህ ኔይማር ላይ ቡድኑ ተገንብቷል። ለዚህ ነው 2014 ላይ በቃ ሲጎዳ የብራዚል ህልም ሁሉ ያኔ ገደል የገባው እና በጀርመን መሸነፋቸው ላያስቀረው ይችላል። እዛው ጨዋታ ላይ ቲያጎ ሲልቫም አልነበረም፣ ግን እስከተጎዳበት ድረስ ከዛ የዓለም ዋንጫ star ኦች መካከል አንደኛው ነበር። ቡድን በኔይማር ዙሪያ መገንባት ትችላለች። በቪኒ ጁኒዮር ግን ዙሪያ መስራት በጣም አስቸጋሪ ይመስለኛል። ንጹህ የክንፍ ተጫዋች እንጂ የኔይማር አይነት organizer ባለመሆኑ የተነሳ ማለት ነው። ከኔይማር በኋላ የእሱን ቦታ መሙላትም ምናልባት አስቸጋሪ የሆነበት አንደኛው በ characteristics ኡ፣ እንደ ተጫዋች ባለው characteristics ሊሆን ይችላል። የመጀመሪያዎቹ 3 ዓመታት ላይ ለብራዚል ብሔራዊ ቡድን ጎል አላስቆጠርም። የመጀመሪያዎቹ 2 ዓመታት ላይ bench ነበር፣ ግን ያን ያህል ትልቅ ክርክር አልነበረም። አሁን ነው ቅድም እንዳነሳሁት ከኔይማር መጎዳትና ለብራዚል ብሔራዊ ቡድን አሁን ለ2 ዓመት አለመጫወት በኋላ ይህንን የብራዚል ብሔራዊ ቡድንን የመፍጠር ኃላፊነት እንዲሸከም የተጠበቀው እሱ ስለሆነ። ግን አንድ በሪያል ማድሪድ ያለው ቪኒሺየስና በብራዚል ያለው ቪኒሺየስን የሚለያቸው ሌላኛው ነገር ግን ምንም እንኳን እንደ ኔይማር የ playmaking ችሎታ ያለው ተጫዋች ባይሆንም በሪያል ማድሪድ ግን የመንቀሳቀስ ነጻነት አለው። የማድሪድ ትልቁ star እሱ ነው አሁን። ስለዚህ ወደ መሀል ይመጣል፣ የ9 ቁጥር ቦታ ይይዛል። Even አሁን ከምባፔ ጋር የታሰበውን ያህል የተዋጣለት መናበብ እንኳ ባይኖራቸው በእንቅስቃሴ ውስጥ ሁለቱ ተጫዋቾች dovetail ሲያደርጉ፣ አንደኛው ወደ ግራ ሲወጣ አንደኛው የአጥቂ ቦታን ሲይዝ ታያለሽ። የ movement ነጻነት አለው። አንዳንዶቹ ጎሎች፣ የሚያስቆጥራቸው ጎሎች የራሱ የቪኒሺየስ ጁኒዮርን ነጻነት የሚያሳዩ ናቸው። ከጥልቅ ቦታዎች አራት አምስት ተጫዋቾች አልፎ ባለፈው ዶርትሙንድ ላይ ጎል ሲያስቆጥር እንዳየነው። የተለያዩ የሜዳው ክፍሎችን የመያዝ ነጻነት አለው። በብራዚል ግን የበለጠ እንደ ንጹህ የክንፍ ተጫዋች እንዲጫወት ነው የሚደረገው። ተመሳሳይ አይነት movement የለውም። የ freedom to roam የሚሉት ወደ ተለያየ ቦታ roam ማድረግ አይችልም። አንድ fixed ቦታ የግራ ክንፍ፣ በተለምዶ የግራ ክንፍ ተጫዋቾች የሚጫወቱበት ቦታ ላይ ነው የሚገኘው። እዛ ቦታ ላይ ደግሞ የተጋጣሚ ቡድን አሰልጣኞች በሁለት ተጫዋቾች mark ያስደርጉታል። ቅድም እንዳነሳነው በጣም የላቁ passer ኦች ደግሞ ስለሌሉት እኔ ቪኒሺየስን በአውሮፓ በሪያል ማድሪድ በጣም ብዙ ጊዜ ጀርባው ለጎል ሰጥቶ ኳስ ሲቀበል አታየው። ፊቱን ወደ ተጋጣሚ ጎል አዙሮ ነው ኳስ የሚቀበለው፣ ማለት ወደ space ነው ብዙ ጊዜ ኳስ የሚቀበለው። ያንን ማድረግ የሚችሉ እንደ ቶኒ ክሩስ አይነት ተጫዋቾች ነበሩ፣ እንደ ሉካ ሞድሪች አይነት ተጫዋቾች ነበሩ። በተለይ ላለፉት ዓመታት የዚህኛው የውድድር ዘመን የሪያል ማድሪድ አንደኛው ችግር የክሩስ አይነት ወደ space የተዋጣለት ኳስ መጣል የሚችል፣ አንዳንድ ጊዜ ነግሮት space ኡን አላየው እንደሆነ እሱ ራሱ ከባርሴሎና ጋር እንዲህ አይነት pass ሰጥቶታል።
ከባየር ሙኒክ ጋር እንደዚህ አይነት pass ሰጥቶታል። የተለያዩ pass ኦች በእጁ ምልክት እየሰጠ ያንን space attack አድርግልኝ እያለ ኳስ የሚሰጥ፣ almost እንደ ጠቋሚ፣ ያኛው pass ያደርጋል፣ ይሄኛው ወደ space ይሮጣል ብቻ ሳይሆን space ኡንም እየው ብሎ የሚናገር አይነት ከፍ ያለ spatial awareness ያለው ተጫዋች ነበራቸው ቶኒ ክሩስ። እሱን መሙላት አልቻለም። ከሪያል ማድሪድ የዚህ ዓመት ችግሮች መካከል አንደኛው ነው እና ቪኒሺየስ ጁኒዮርም ምንም እንኳ ገና ካሁኑ 12 ጎሎች ቢያስቆጠርም፣ የግል performance ኡ የሚያሳማ ባይሆንም፣ የሪያል ማድሪድ የጋራ አስፈሪነት ግን እንደ አምናው የመጨረሻዎቹ ወራት አይደለም። አንደኛው ምክንያት የቶኒ ክሩስ አይነት ተጫዋች አለመኖሩ ነው። ብራዚልም የላትም እንዲህ አይነት ተጫዋች። ስለዚህ ሁሌም ያንን እሱ የሚፈልገውን through ball፣ መስመር ሰንጥቆ ወደ space የሚመጣ ኳስ አያገኝም። የበለጠ የሰራተኝነት characteristics ያላቸው አማካዮች ናቸው የብራዚል አማካዮች። እንደ ቶኒ ክሩስ አይነት space ማየት የሚችሉ፣ space ማየት ብቻ ሳይሆን ወደዛ space የሚመጣ ኳስ መጣል የሚችሉ ተጫዋቾች የሉም። ስለዚህ ሁልጊዜ ጀርባውን ለጎል ሰጥቶ ነው የሚጫወተው። በቂ space አያገኝም ማለት ነው። ምክንያቱም አንደኛ ፍጥነት የለውም። ያንን ፍጥነት ቶሎ exploit አያደርጉም። አንዳንዴ ደግሞ space ኡ ሲኖር አሁን ያገኘሁት space ኡን ይልና rush ያደርጋል፣ ይጣደፋል። ምክንያቱም አያገኝም እንዲህ አይነት space። ባለፈው በአሜሪካ በነበረው የኮፓ አሜሪካ ውድድር ደግሞ ኃይለኛ ሙቀት ስለነበረ በትንሹ የሜዳ size ነው የተጫወቱት። እንደ ቪኒሺየስ ጁኒዮር አይነት space ለሚፈልግ ተጫዋች የሜዳው size ሰፊ መሆኑ ነው የሚጠቅመው። አሁን ኮፓ አሜሪካ ላይ አንዱ አስቸጋሪ የነበረው ሁለት ጎሎች አስቆጥሯል። Okay፣ የመጨረሻው ጨዋታ ላይ በቅጣት ምክንያት አልተሰለፈም፣ ግን አንድ factor ልንጠቅሰው እንችላለን። Reduced በሆነ የሜዳ size ነው የተጫወተው። ጭራሽ space የለውም እየተባለ ግን የበለጠ compact የሆነ ሆነ ሜዳው እና ይሄም አንድ ምክንያት ሆኖ ሊቀርብ ይችላል። ይሄ የብራዚል ብሔራዊ ቡድን የእሱን mark መደረግ በአግባቡ አለመጠቀም ግን እስካሁን ድረስ ችግር ሆኖ ቆይቷል። ምናልባት አሁን ራፊኛ በቀደም ከቬኔዙዌላ ጋር በነበረው ጨዋታ አስደናቂ የቅጣት ምት አስቆጥሯል። Matter በሚያደርጉ statistical ማሳያዎች ከቪኒ የተሻለ ነበር። ለምሳሌ ወደ ጎል በመሞከር፣ የተሳኩ pass ኦች በማቀበል፣ በ dribble ኦች በቀደም ያልተሸነፉት በራፊኛ የቅጣት ምት ምክንያት ነው። ምናልባት ይህንን የበለጠ exploit ማድረግም አስፈላጊ ሊሆን ይችላል። ሌላው ግን እንግዲህ ኔይማር ወደ ብራዚል ብሔራዊ ቡድን መመለሱ የማይቀር ከሆነ ወደ ብቃቱ ይመለሳል ወይ? አሁን ሰሞኑን ምንም እንኳ ወኪሉ ዛሬ ሌሊት ሲያስተባብል አየሁት። ከብራዚል ክለቦች ጋር ተስማምቷል ሲባል ነበር፣ ከሳንቶስ ጋር በተለይ የፓልሜራሱ ፕሬዚደንት ራሳቸው ለማስፈረም እየሞከርን አይደለም እሱን አሉ። ግን ያው ከፍ ያለ ደሞዝ የሚያገኝበት ውል አለው ከአልሂላል ጋር። አገግሞ ወደ ብራዚል ብሔራዊ ቡድን የሚመለስ ከሆነ አንደኛ attention ኑ ወደ ሌላ ተጫዋች ይካፈላል፣ እሱ ላይ ብቻ መሆኑ ያበቃል። ወደ ብራዚል ወደ ትልቁ star ወደ ኔይማር ይሆናል። ሁለተኛ ግን ሜዳ ውስጥ ሌላ ቴክኒካዊ ተጫዋች ያገኛል ማለት ነው። እንዲህ ሁለቱም አብረው ያን ያህል አልተዋጣላቸውም ይሆናል፣ ግን ሌላ ቴክኒካዊ ተጫዋች ያገኝ ይሆናል። ያንን ማድረግ አልቻለም። ግን የዚህ የ passer ን ጉዳይ በተመለከተ ቲም ቪከሪ ሲያነሳ ይሄ ተጫዋች ለምሳሌ የሪያል ማድሪድን ችግር ጠቅሶ፣ አሁን የብራዚል ብሔራዊ ቡድን በቀደም ከፓራጓይ ጋር ሲጫወት ጉስታቮ አልፋሮ የሚባሉት አሰልጣኝ ዋን ካሴሬስ እና ማርቲን ቪያሳንቲን ሁለቱን ተጫዋቾች አንድ ላይ አድርገው ነው በዛ መንገድ mark ያደረጉት። ስለዚህ space አልነበረም። ነገር ግን አንዱ ትልቁ ችግር የ passer ን ጉዳይ አንስቶ ማድሪድ ውስጥ አሁን በዚህኛው በጥቂት ወራት ውስጥ የምናየው ችግር በብራዚል ብሔራዊ ቡድን የአመታት ችግር ነው። ለምሳሌ እንደ ብሩኖ ጊማራይሽ አይነት አሁን በኒውካስል በላቀ ደረጃ የሚጫወት ተጫዋች ከካሰሚሮ ከብሔራዊ ቡድን መቀነስ በኋላ ትልቁ አትራፊ ይሆናል ተብሎ የተጠበቀው እሱ ነበር። ግን እሱም ያ ተመሳሳይ ችሎታ ያለው ተጫዋች አይደለም። የቶኒ ክሩስ አይነት passer አይደለም። Space የሚያይ፣ ለክንፍ ተጫዋቾች የሚስማሙ ኳሶችን ወደ space የሚጥል አይነት ተጫዋች አይደለም። ስለዚህ አንዱ ችግር የእነሱ characteristics ነው ብሎ እንዲሁም ይላል፣ ምርጥ ምርጥ ግብ ጠባቂዎች ያፈራሉ አለ። አሊሰን፣ ኤደርሰን አይነት ግብ ጠባቂዎች አሏቸው፣ አሪፍ አሪፍ የመሀል ተከላካዮች አሏቸው ብሎ ማርኪኞስን፣ ኤደር ሚሊታውን፣ ጋብርኤልን የሆኑ ተጫዋቾች መጥቀስ እንችላለን እና ምርጥ የክንፍ ተጫዋቾችም አሏቸው ይልና ትልቁ ችግር ግን all round አማካይ የላቸውም። ይሄ ደግሞ ልክ እንደ ቪኒ አይነት ፍጥነትን መሰረት ላደረገ space ለሚፈልግ አይነት ተጫዋች እንዲህ ክፍት ቦታንና ኳስን link የሚያደርግለት ተጫዋች አላገኝም። ይሄ በአጠቃላይ የብራዚል እግር ኳስ እንዲህ አይነት ተጫዋቾችን ማፍራት ያለመቻል ውጤት ነው ይላል። ለምን እንደ ኔይማር አላደረገም ከሆነ ኔይማርና እሱ በጣም የተለያዩ ተጫዋቾች ናቸው። ኔይማርም ቢሆን በዓለም ዋንጫዎች ላይ የብራዚል ብሔራዊ ቡድን ብዙ ርቀት አልወሰድም። ትልቅ ተጫዋች ነበር፣ በሱ እንስማማለን። እንዲሁም ሮማሪዮ ምን አለ ስለ ኔይማር ሲጠየቅ? ቪኒሺየስ ጁኒዮር ምርጥ season አሳልፈዋል አለ የ1994ቱ የዓለም ዋንጫ ኮከብ ሮማሪዮ። እና ባለፉት ጥቂት ዓመታትም ለብራዚልም ሲጫወት በመጠኑ እየተሻሻለ መጥቷል። ግን ቪኒሺየስ ስላለ ብራዚል የዓለም ዋንጫ ትወስዳለች ብዬ አልተማመንም፣ ወይም የዓለም ዋንጫ የማሸነፋችን factor ይሆናል ብዬ አልተማመንም። እንደዛ የምተማመንበት አንድ ብቸኛ ተጫዋች ኔይማር ነው። ኔይማር ስላለን ይህን ጨዋታ እናሸንፋለን፣ ኔይማር ስላለ የዓለም ዋንጫ እናሸንፋለን ብዬ የምተማመንበት ሰው በቃ እሱ ብቻ ነው። ቪኒ ጥሩ ተጫዋች ቢሆንም ግን እንደዚህ አይነት መተማመን የሚሰጠኝ ተጫዋች ግን አይደለም የሚል አስተያየት በቅርብ ጊዜ የሰጠው ለዚህ ነው። እና አንዱ ፈተና እንግዲህ የኔይማር ዞር ማለት እሱ ላይ እንዲህ አይነት ተጨማሪ pressure ፈጥሯል። እንግዲህ ኔይማር በብራዚል ብሔራዊ ቡድን በሴሌሳው 128 ጨዋታዎች አድርጎ 79 ጎል አስቆጥሯል እና 59 assist ኦች አሉት። Statistics ኡ joke ነው፣ አስደናቂ ከመሆኑ የተነሳ ማለት እንግዲህ ደቡብ አሜሪካ ሄዶ መጫወት በጣም አስቸጋሪ እንደሆነ እናውቃለን። በላፓዝ altitude ላይ መጫወት፣ በኪቶ ላይ ሄዶ መጫወት ምናምን አስቸጋሪ ነው። በዛ ላይ ደግሞ travel ኡ ራሱ ከአውሮፓ ተነስቶ ደቡብ አሜሪካ መሄድ፣ even ከዛው እዛው ደቡብ አሜሪካ ውስጥ ያሉ አህጉሮች ውስጥ direct flight የሌለባቸው አካባቢዎች አሉ። ደቀው ነው የሚመለሱት ወደ አውሮፓ ሲመለሱ። Context ኡ በጣም የተለየ ነው የደቡብ አሜሪካ context። ግን እንደዛ መሆኑ 79 ጎል አስቆጥሯል ብራዚል ብሔራዊ፣ 59 assist አለ። I think እንደ ተጫዋች ያንን አይነት ዋና ሰው የመሆን እድል አለው። Characteristics ኡ የተለየ ስለሆነ ብዙ ቦታዎች ላይ መጫወት ይችላል። Skill set ኡ ለዛ የሚፈቅድ አይነት ተጫዋች ነው። አሁን ቅድም ምንድን ያነሳነው በቂ space የለም ነው አይደለም። በደቡብ አሜሪካ ወይ በአጠቃላይ በ international football ልክ እንደ club football አይደለም አጨዋወቱ፣ pace ኡም space ኡም አንድ አይደለም ካልን በ tight space መጫወት የሚችል ተጫዋች መሆን አለበት ማለት ነው። ያንን ማድረግ ይችላል ኔይማር፣ በደንብ ማድረግ ይችላል። ምክንያቱም ባርሰሎና ውስጥ ሲጫወት ለምሳሌ ባርሰሎና regularly 70% ነው ኳስ የሚቆጣጠሩ። ሪያል ማድሪድ የባርሴሎና ያህል heavy possession ቡድን አይደለም። ስለዚህ የተጋጣሚ ቡድን 30% ኳስ መያዝ ብቻ ሳይሆን ወደ ራሱ የፍጹም ቅጣት ምት ሳጥን ነው ካምፕ የሚያደርገው። ግን እዛ ሆኖ flourish አድርጓል ብዙ space በሌለባቸው የሜዳ ክፍሎች ላይ እና trick ኦቹም ቴክኒኩም ከቪኒሽስ የተለየ አይነት ተጫዋች ነው። ስለዚህ በ international እግር ኳስ successful ለመሆን በክለብ እግር ኳስ ያሳየውን ነገር በብሔራዊ ቡድን እግር ኳስ ለመድገም ይችላል። ልክ ነው። ዓለም ዋንጫ አላሸነፈም፣ ዓለም ዋንጫ አሸንፏል አላሸነፈም በሚለው ከሆነ የምናየው ምናልባት successful አይደለም ይሆናል። በእኔ አስተያየት ግን እንግዲህ ትውልዱ የተለያዩ ተጫዋቾች መጥተው ሄደዋል። በብራዚል ታሪክ top የምንጊዜም top 10 ተጫዋቾች አንደኛው ይመስለኛል በታሪክ ብራዚልን የሚያክል ትልቅ የእግር ኳስ ሀገር። ምክንያቱም እኔ የኔይማርን successful መሆን አለመሆን የዓለም ዋንጫ በማሸነፍና መውሰድና አለመውሰድ ልበይነው አልፈልግም። Binary ነው በጣም እንዲህ አይነት አስተያየት። የዓለም ዋንጫ አሸንፏል ስለዚህ successful፣ የዓለም ዋንጫ አላሸነፈም ስለዚህ failure ነው ልትይ አትችይም። እንደምትጫወችበት ቡድን ነው የሚወሰነው። ሪያን ጊግስ አንድም የዓለም ዋንጫ አንድም የአውሮፓ ዋንጫ ተጫውቶ አያውቅም። ግን ሪያን ጊግስ ከምንጊዜም ታላላቅ ብሪቲሽ ተጫዋቾች አንደኛው አይደለም? የዌልስ maybe የምንጊዜም ታላቁ ተጫዋች ወይም okay ቤል፣ ሁለቱ ግን የሆነ የቡድንሽ dependent ነሽ ለተጋጣሚ ማለት የአንድ ተጫዋች ቡድን አይደለም የብራዚል ብሔራዊ ቡድን። ስለዚህ ኔይማር ብቸኛውን ተስፋ የሚጥሉበት ኮከብ ሆኖ የመቆየትን ኃላፊነት ወስዷል። ግን ለምሳሌ 2014 የዓለም ዋንጫ ላይ የብራዚል ሌሎቹ አጥቂዎች ፍሬድ እና ጆ ነበሩ። መጥፎ ተጫዋቾች አይደሉም። For sure elite ተጫዋቾች አይደሉም በጭራሽ። ስለዚህ የዛም ሰለባ ነው የምትሆኚው፣ የ collective ሰለባ ነው የምትሆኚው። ኔይማር ትልቅ ተጫዋች ነው። አሁን ፈተናው እንደ ኔይማር አይነት ተጫዋች ሳይሆን የኔይማርን አይነት ሚና እንዲወጣ የሚጠየቅ ተጫዋች ስለሆነ ነው። የመጨረሻው እሱ ላይ የሚደረስበት ብያኔ ግን አሁን ብራዚል I think የዓለም ዋንጫው ላይ ማለፍ ጉዳይ አደጋ ውስጥ የገባ አይመስለኝም። ባለፉት ሶስት ጨዋታዎች 7 ነጥብ ስላገኙ እና ደግሞ አሁን የዓለም ዋንጫው format ተቀይሮ የለ even ሰባተኛው ብሔራዊ ቡድን ሁሉ ሊያልፍ ይችላል ከ10ሩ ማለት ነው ከደቡብ አሜሪካ ሀገራት። ስለዚህ የዓለም ዋንጫ ማሸነፍ ለብራዚል ማለት ለማለፍ ለመሳተፍ ያን ያህል issue የሚሆንባቸው አይመስለኝም። ሮብ ዕለት መሰለኝ ከኡሩጓይ ጋር ይጫወታሉ። ትልቅ ጨዋታ ነው። ግን እሱ ላይ መጨረሻው ብያኔ የሚደረሰው የዓለም ዋንጫ 2026 የዓለም ዋንጫ ላይ ሊሆን ይችላል። ለብራዚል ብሔራዊ ቡድን በቃ fail ያደረገ ተጫዋች ነው ለማለት ምንም እንኳ እድሜው ገና 26 የሚሆንም ቢሆን ከዛ ቀጥሎ የሚመጣው የዓለም ዋንጫ ላይ እድሜው 30 ይደርሳል። የእሱ prime እድሜ እያለቀ ይመጣል።
ለጊዜው ግን እነዚህ የተወሰኑት ነገሮች ያብራሩት ይሆናል። እንግዲህ በቂ speed የለውም የሚለውን ራሱም ስላነሳው ለምንድን ነው ያልተሳካለስ ሲሉት፣ አሁን በብራዚል ብሔራዊ ቡድን እኔ አንዳንዴ የብራዚል ተጫዋች መሆን ያለውንም ስነ ልቦና ሸክም መገንዘብ የሚያስፈልግ ይመስላል። ጫናው አዲሱን ፔሌ የመሆን፣ አዲሱን ሮናልዶን የመሆን ወይም ዚኮን የመሆን ወይ ሌላ ትልቅ ተጫዋችን የመሆን ጫና አለ። የብራዚል ብሔራዊ ቡድን በብሔራዊ ቡድኖች ታሪክ ብዙ የዓለም ዋንጫ ያሸነፈው ነው። ብቸኛው በዓለም ብሔራዊ ቡድኖች ታሪክ ብቸኛው እያንዳንዱን የዓለም ዋንጫ የተሳተፈ ብሔራዊ ቡድን የብራዚል ብሔራዊ ቡድን፣ ማንም ሌላ ሁሉንም የዓለም ዋንጫ የተሳተፈ የለም። ሁሉንም የዓለም ዋንጫ የተሳተፈ ብሔራዊ ቡድን ለብራዚል ብሔራዊ ቡድን መጫወት ያለው pressure ም ቀላል አይደለም። በጣም አስቸጋሪ ነው ለእንደ ቪኒ ጁኒዮር አይነትም ተጫዋች፣ በተለይ ደግሞ temperament ኡን መግራት ለማይችል ተጫዋች። አሁን በቀደም የፍጹም ቅጣት ምት ሳጥን ማነው የፍጹም ቅጣት ምቱ ራሱ ላይ በተሰራ ጥፋት ነው የተገኘው፣ ግን ሳተው። ከዛ በኋላ በቃ ሊቆጣጠር ማለት ጸባዩ አስቸጋሪ ሆነ በጣም። በቀደም እንዲያውም እኔ አልስማማበትም በዚህ፣ ምንም ቢያደርግ ሰበብ ሆኖ መቅረብ የለበትም ለዘረኝነት። ግን ቫንደርሌ ሉክዘምቡርጎ የቀድሞ የሪያል ማድሪድ አሰልጣኝ አንዳንዴ ተንኳሽ ነው፣ justification እንኳ ባይሆን ሜዳ ውስጥ ለሚደርሱበት ጥቃቶች ግን ምክንያት ይሆናል፣ ያለ ምክንያት የሆነ አይነት weird ጸባይ ያሳያል የሚል አስተያየት ሰጡ። እንግዲህ የሀገራቸው ልጅ ነው፣ ራሳቸውም ጥቁር ናቸው። እና አሁን በቀደም ልክ ከቬኔዙዌላ ጨዋታው በኋላ የፍጹም ቅጣት ምቱን ከሳተ በኋላ ሄዶ በቴክኒክ ስፍራው ላይ ካሉ ሰዎች ጋር ይነታረካል። ጭቅጭቁ መከራ ነው ጨዋታው ላይ። እነሱ ራሱ focus የሚበትን ይመስለኛል። ለብራዚል ብሔራዊ ቡድን ስትጫወቺ ደግሞ በቂ concentrate እንኳ ተደርጎ successful መሆን አስቸጋሪ ነው። ግን በአንድ በኩል በቃ አንዳንድ ሰዎች የባሎንዶሩን ካጣ በኋላ ይሄ ነው እኮ የባሎንዶሩን ያሳጣው ብለው አንዳንድ ክሊፖች ያሳዩሻል። ለምን ያንን for no apparent reason ያንን ሲያደርግ ታየዋለሽ። አንዳንድ ጊዜ performance ኡን explain ያደርገዋል ማለት አይደለም። ግን በቀደም አሁን በጨዋታው ላይ 14 ጊዜ ነው ኳስ ተበላሸበት በአንድ game። በአንድ game አንድ ተጫዋች 14 ኳስ፣ ያው የክንፍ ተጫዋች ነው፣ የ high risk high reward ተጫዋች ነው፣ ኳስ ሊበላሽበት ይችላል። ብዙ ኳስ ባላገኘበት ጨዋታ ነው 14 ኳስ የተበላሸበት። የ dribble success ኡ 32% ብቻ ነው። በሪያል ማድሪድ 51% ነው። በጨዋታ የሚበላሽበት ኳስ ብዛት 3.7 ብቻ ነው። አይገናኝም ቁጥሩ በጭራሽ። እና አንዳንዱ ራሱን በቃ ልክ space ሲያገኝ miscontrol ያደርገዋል ወይ ኳሱን ወደ space ለመሮጥ rush ያደርጋል። በስንት ጊዜ አንድ ጊዜ የሚያገኘው space ስለሆነ የእነዚህ ሁሉ combination of factors፣ የእነዚህ ሁሉ ድምር ምክንያቶች ሊሆን ይችላል ለብራዚል ብሔራዊ ቡድን እንዳይጫወት ያደረገው። እኔ በአንድ በኩል ግን የእሱ በተለይ በተጋጣሚ አሁን የዓለም ምርጡ ተጫዋች፣ እንደው የዓለም ምርጡ ተጫዋች አንበለው officially፣ ሮድሪ ቢያንስ በባሎንዶር ሽልማት የፊፋን ሽልማት ሊያገኝ ይችላል። ቪኒሺየስ አናቅም። ግን በሁለቱ መሀል ልዩነት የፈጠረው የ national team ጉዳይ እኮ ነው። ሮድሪ ባሎንዶሩን የወሰደው ስፔን የአውሮፓ ዋንጫ ባትወስድ ኖሮ በጭራሽ ባሎንዶሩን አይወስድም። በዚህኛው ዓመት ስፔን ብሔራዊ ቡድን የአውሮፓ ዋንጫውን አሸነፈ። የአውሮፓ ዋንጫው ኮከብ ተጫዋች ተብሎ ተመረጠ። ቪኒሺየስ በተመሳሳይ ጊዜ ከብራዚል ብሔራዊ ቡድን ጋር ስኬታማ አልነበር። በ club football በእኔ እምነት ባለፈው season ያለምንም ጥያቄ ቪኒሺየስ ከየትኛውም ተጫዋች በላይ፣ ከሮድሪ ብቻ ሳይሆን ከየትኛውም ተጫዋች በላይ successful የክለብ season አሳልፏል። ቻምፒየንስ ሊግ አሸንፏል። ላሊጋውን አሸንፏል። በእነዚህ ድሎች ውስጥ በተለይ በቻምፒየንስ ሊግ ጨዋታዎች ውስጥ instrumental ተጫዋች ነበር። ላሊጋው ላይ እንኳን ያሸነፈላቸው ቤሊንጋም ነው ብዬ ነው የማስበው። ግን ቻምፒየንስ ሊግ ላይ ትልቅ factor ነበር እሱ። የዘንድሮን ባሎንዶር የወሰነው ባሎንዶር የብሔራዊ ቡድኖች ጨዋታ በሚደረግበት ጊዜ በሚሰጥበት አመት የዓለም ዋንጫ እና የአውሮፓ ዋንጫ weight ቀላል አይደለም። Even የኮፓ አሜሪካ weight ቀላል አይደለም። ሜሲ 2021ን ኮፓ አሜሪካ ካሸነፈ በኋላ ነው ባሎንዶሩን ያሸነፈው። Factor ነው ይሄ፣ ምንም ጥያቄ የለውም። ሞድሪች የክሮኤሽያ ብሔራዊ ቡድን በ2018 የዓለም ዋንጫ final ላይ ባይደርስ ኖሮ ያንን ባሎንዶር አያገኙም። ከሪያል ማድሪድ ውስጥ ጠቃሚ ተጫዋች ነበር። ግን ያ የባሎንዶር debate የተነሳው የክሮኤሽያ ብሔራዊ ቡድን ትንሿን የክሮኤሽያ 4 ሚሊዮን ሕዝብ ያላትን ብሔራዊ ቡድን የዓለም ዋንጫ final አደረሰ በሚለው ነው። ይህንን ያጣው ወይ ፋቢዮ ካናቫሮ የ2006 የዓለም ዋንጫ ሻምፒዮን ሲሆን ምንም ሌላ ምክንያት የለም ለፋቢዮ ካናቫሮ ያንን ባሎንዶር ለሱ ለመስጠት፣ የጣሊያን ብሔራዊ ቡድን የዓለም ሻምፒዮን ስለነበር እና እሱ የዛ ቡድን አምበል እና በጣም ጠቃሚ ተጫዋች ስለነበር ነው የባሎንዶሩን ያሸነፈው። ትልቅ international tournament ባሉባቸው ጊዜያት የባሎንዶር አሸናፊው dictate የሚደረገው እነዚህ ውድድር ላይ በጎላ ተጫዋች ነው። ይሄ ለአመታት የለመድነው ነገር ነው። አሁን ሮድሪ በዛ ምክንያት ነው የወሰደው። አንደኛው ዋናው ምክንያት መቼስ ባሎንዶር የሲቲ ስኬቱን ለማሳነስ አይደለም፣ ግን ዋናው ምክንያት የባሎንዶር አሸናፊ ያደረገው የስፔን ብሔራዊ ቡድን ስኬቱ ነው። ቪኒሺየስ በዛው ተመሳሳይ ክረምት ነው የቀዘቀዘው።
ምንም እንኳ የአውሮፓ ዋንጫ ከኮፓ አሜሪካ የበለጠ ከፍተኛ ሽፋን ያገኘም ቢሆን፣ እኛም ሀገር በሰዓቱም በምኑም ምክንያት የአውሮፓ ዋንጫ እንደምናየው ደቡብ አሜሪካ ላይ የሚደረገውን ውድድር፣ አሜሪካ ላይ የሚደረገውን ውድድር ያላየንም ቢሆን፣ ግን ከብራዚል ብሔራዊ ቡድን ጋር የኮፓ አሜሪካ ሻምፒዮን ሆኖ ቢሆን ለ41 ድምጽ ነው ልዩነታቸው። 41 ድምጽ ብቻ ነው በሁለቱ መሀል የነበረው ልዩነት፣ ሰፊ አልነበረም። ሌላው ሴራው ምናምኑ እንዳለ ሆኖ፣ ለምን አልተሰጠውም ለምን የሚለው conspiracy እንዳለ ሆኖ፣ ይሄ ምናልባት የብራዚል ብሔራዊ ቡድን ደካማ form ኡ ግብ ባይሆንም ባሎንዶርን ማሸነፍ ለተጫዋቾች ግብ መሆን ያለበትም ባይሆን ባሎንዶር ማሸነፍ የግል ሽልማት ስለሆነ ግን ይሄ ቸግሮታል። እና አንዱ ችግር እንግዲህ ልክ በብራዚል ብሔራዊ ቡድን በሪያል ማድሪድ sprinter እንደሆነው መሆን አይችልም። በቂ space የለም። ምናልባት እሱ ያብራራው ይሆናል። ያው ግን እንደምታውቂው ኬሚስትሪውም አንድ አይደለም መቼስ። በክለብ እግር ኳስ ተጫዋቾች ሁልጊዜ አብረው ነው የሚሆኑት። በእያንዳንዱ ልምምድ በሳምንት 5 ቀን በስድስተኛው ቀን ይጫወታሉ። ለብራዚል ብሔራዊ ቡድን ስትጫወች ረጅም flight አድርጎ ከስፔን ብራዚል ደርሶ ምን preparations ይኖራል? በቀደም ከኦሳሱናው ጨዋታ በኋላ ወዲያው ነው መብረር የነበረበት። ከዛ midweek ትጫወቻለሽ። ወዴት ሄደሽ? ወደ ቬኔዙዌላ ሄደሽ ጭራሽ ጊዜ የለም። እንኳን በተለይ አውሮፓ ላሉትም ተጫዋቾች አስቸጋሪ ነው። እንኳን ወደ ደቡብ አሜሪካ ወደ ላቲን ምናምን ለሚሄዱ ተጫዋቾች። ግን normally ክለብ እግር ኳስ ውስጥ ያለው synchronization ም ውህደትም በብሔራዊ ቡድን ለመድገም በጣም ያስቸግራል። የእነዚህ ሁሉ ሰበቦች ሊሆን ይችላል። እንግዲህ የሚቀጥለው የዓለም ዋንጫ ግን የእሱን በብራዚል ብሔራዊ ቡድን ተጫዋችነት የሚኖረውን ስፍራ፣ በታሪክ ውስጥ የሚኖረውን ስፍራ ሊወስን ይችላል። ያ የዓለም ዋንጫ ብዙ ሩቅ አይደለም። አሁን 2026 በአሜሪካ የሚደረግ ስለሆነ ግን ሰሞኑንም እንደገና ለክርክር ምክንያት ሆኗል። የእሱ በቀደም በነበረው ጨዋታ ላይ ደካማ ሆኖ ማሳለፍ ብቻ ሳይሆን የፍጹም ቅጣት ምት ሳተ። ከዛ በኋላ ያሳየውም temperament ያ ጫና እየተሰማው እንደመጣ ተጫዋች የሆነ እንደሆነ ያሳያል።